የታጠቁ ኃይሎች የቀረበውን የድርድር ጥሪ እንዲቀበሉ ጥረቶች እየተደረጉ መሆኑን በአማራ ክልል የተቋቋመው የሰላም ካውንስል ገልጿል። ግጭቱ ቆሞ ተፋላሚ ወገኖች ወደ ድርድር እንዲመጡና በክልሉ ዘላቂ ሰላም እንዲሰፍን ሁሉም ኃላፊነቱን እንዲወጣም የሰላም ካውንስሉ ጥሪ አቅርቧል። ካሰው መንጌ።
በአማራ ክልል የተከሰተውን ግጭት በውይይትና በድርድር ለመፍታት በማለም በክልሉ የሰላም ካውንስል ተቋቁሞ ባሳለፍነው ሰኔ ወር ስራውን ጀምረዋል። ካውንስሉም በክልሉ ዘላቂ ሰላም እንዲሰፍን መንግስትና የታጠቁ ኃይሎች ችግሮችን በድርድር እንዲፈቱ ጥሪ አቅርበዋል። ከአሚኮ ጋር ቆይታ ያደረጉት የሰላም ካውንስሉ ሰብሳቢ አቶ ያየህይራድ በለጠ ካውንስሉ ከተቋቋመበት ጊዜ ጀምሮ አደረጃጀቱን እስከ ቀበሌ ድረስ በመዘርጋት የታጠቁ ኃይሎች ወደ ድርድር እንዲመጡና ችግሮች በሰላማዊ መንገድ እንዲፈቱ ጥረት እየተደረገ መሆኑን ገልጸዋል።
ሰላሙን ለማምጣት፣ ዘላቂ ሰላሙን በክልላችን እንዲሰፍን ለማድረግ ፋኖ ወንድሞቻችንን እስከ ታችኛው እርከን በተለይ እስከ ቀበሌ ድረስ ያወረድነው የሰላም ካውንስል በመገናኘትና በመነጋገር ቅድመ ሁኔታ በሌለበት ሁኔታ ወንድሞቻችን ወደ ድርድር የሚመጡበትን ግፊት እየፈጠርን እንገኛለን።
ከሰላም ካውንስሉ የድርድር ጥሪ በኋላ በመንግስት በኩል ያለው ተቀባይነት የተሻለ ቢሆንም ሙሉ በሙሉ ተቀባይነትን የሚያረጋግጡ ምላሾችን እንደሚጠብቁም ሰብሳቢው ገልጸዋል።
እያንዳንዱ የመንግስት አካላት ድርድሩ መከናወን ቢችል የተሻለ ውጤት ይመጣል፣ ድርድሩን ተቀብለናል የሚል በተለያየ ጉባኤዎቻቸው ወይም ስብሰባዎቻቸው ወይም በሚደረጉ የህዝባዊ የሆኑ ግንኙነቶች ሲናገሩ ይደመጣል። ይሁንና ይህ በቂ አይደለም ብለን እናስባለን። በቂ የሚሆነውና ሙሉ የሚሆነው ሙሉ በሙሉ በመግለጫ የታገዘ ይሄ የሰላም ካውንስሉ ያቀረበውን ድርድር፣ ንግግርና ውይይት የተቀበልነው መሆኑን የሚል መሰጠት አለበት ብለን ግፊት እያደረግን ነው።
የታጠቁ ኃይሎች የቀረበውን የድርድር ጥሪ በተናጠል አንዳንዶቹ የመቀበል አዝማሚያ ያላቸው መሆኑን ተረድተናል ያሉት የሰላም ካውንስሉ ሰብሳቢ
አንድ ድምፅ እንዲያሰሙን አሁንም ጥሪያችንን ደግመን ደጋግመን ነው የምናሰማው። ይሄ ነገር እንዲሳካና ሙሉ እንዲሆን በአደረጃጀት ደረጃ ተደራጅተው አንዱ ነው የአማራን ህዝብ ጥያቄ cause ነው ያነሳ ነው እስካሉ ድረስ፣ በአማራ ህዝብ ጥያቄ ዙሪያ ጫካ እስከገቡ ድረስ፣ የአማራን ህዝብ ጥያቄ እናስመልሳለን እስካሉ ድረስ ለማስመለስ ደግሞ አንድ መሆንን ይጠይቃል። መሰረታዊ የሆኑ ችግሮቻችን መፈታት አለባቸው ብለው እስካመኑ ድረስ እነዚህን የህዝብን ችግር ለመፍታት፣ ጥያቄዎችን ለማስመለስ፣ ለመመለስ የሚያነሷቸውን በየጊዜው በድግግሞሽ የሚያነሷቸውን ነገሮች ለማስመለስ መደራጀት አለባቸው። በተደራጀ መልክ ግን የሰላም ካውንስሉ ያወጣውን ጥሪ አልመለሱም። በተደራጀ መልኩ
ካውንስሉ የድርድሩ ጥሪ በሁለቱም ተፋላሚ ወገኖች በኩል ሙሉ በሙሉ ተቀባይ የሲቪክ ማህበራትና ሌሎችም ተጽዕኖ ፈጣሪ ግለሰቦችና ድርጅቶች የበኩላቸውን ድጋፍ እንዲያደርጉ እየተሰራ ስለመሆኑም አንስተዋል።
ታዋቂ ግለሰቦችን እነሱ ጋር ለማድረስ እየሞከርን ያለ ነው። የደረሱም ሰዎች አሉ፣ የሚያነጋግሯቸው ሰዎችም አሉ። ህዝቡ የደም እንባ እያለቀሰ ስለሆነ ይሄንን ለቅሶ በፋኖች በኩልም በመንግስት በኩልም ቢታበስለት፣ ዛሬ ስለ መኖር አለመኖር ነው እኛ የምናነሳው እንጂ ስለ ልማት ስለ እድገት አይደለም የምናነሳው። እየተጎዳ ያለውን እያለቀሰ ያለውን ህዝብ ያላዩ ወገኖች ችግሩ በጦርነት ነው የሚፈታ፣ በኃይል ነው የሚፈታ የሚል ቋንቋ አንግበው ሲመጡ ይሄ በጣም በእውነቱ ከስብና ውጪ ነው ብለን ነው የምናስበውና ሰውኛ አስተሳሰብ ይኑረን። ለህዝብ ካዘነ፣ ለህዝብ ከተቆረቆርነ ይህን ችግር ለመፍታት ብቸኛው መንገድ ድርድር ነው ብለን እንነሳ። ድርድሩ እንዲከናወን የበኩላችን ጥረት እናድርግ።